ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ ከሙዚቃውም ከቁም ነገሩም እያልን እዚህ ደርሰናል። ስለ አብሮነታችሁ በጣም እናመሰግናለን። አሁን ሰዓቱ እንመካከር የምንባባልበት ሰዓት ነው። ሁልጊዜም በዚሁ በእንመካከር ዝግጅት ትዕግስት ዋልተንጉስ እንግዳ ይዛ ትቀርባለች። ዛሬ በምን ጉዳይ ታወያይ ይሆን?
ትዕግስት ዋልተንጉስ እንግዲህ ያው በትዳር፣ በጓደኝነት፣ በልጅ አስተዳደግ በተለያዩ የተለያዩ ባለታሪኮችንም ባለሙያዎችንም እያመጣች ታወያያለች እና ዛሬ ስለ ትውልድ ስነ ልቦና ሰፋ አድርጋ እንግዲህ በዛ ጉዳይ ላይ ጥሩ ትምህርት ትሰጣለች እና ፕሮግራሙን እንከታተል።
መልካም፣ ወደዚያው እንለፍ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬዋ እንግዳዬ መቅደስ ገብረ ወልድ ትባላለች። መቅደስ የአሻጋሪ consultancy ድርጅት ባለቤት እና ደግሞ በተጨማሪ የ strategic management advisor ናት፣ እንዲሁም ደግሞ አሰልጣኝ ናት። እንኳን ደህና መጣሽ።
እንኳን ደህና ጠበቅሽኝ ቲጂ።
ያው እኔና አንቺ ከብዙ ዓመት በፊትም እንተዋወቃለን፣ ትውውቅም አለና በጣም ደስ ብሎኛል። ያሳለፍሽውንም experience፣ የህይወት ልምድ፣ የሄድሽባቸውንም መንገዶች ለተመልካቾቻችን ልታካፊ እዚህ ስቱዲዮ ድረስ ስለመጣሽ እጅግ አድርጌ ማመስገን እፈልጋለሁኝ።
እኔም በጣም አመሰግናለሁ ስለጋበዝሽኝ።
እሺ፣ መልካም መቅዲ፣ አንድ ጥናት ሰራችሁ። ጥናቱን የሰራችሁት ወጣቶች ላይ ነው። ወጣቶች ላይ የሰራችሁበት ደግሞ ምክንያት ነበራችሁ። ምክንያቱም አሁን በየሚዲያውም የሚነገረው እንዲሁም ደግሞ ሰዎች ጥግ ጥግ ይዘው ስለ ወጣቱ የሚያወሩት ነገር አለ። ለምሳሌ ያክል ከታወቀ አገሪቷ ላይ እውቅ ከሚባል ዩኒቨርሲቲ ወጥቶ CV መጻፍ የማይችል ሰው አለ። እንዲሁም ደግሞ በተለያዩ ሀገራችን ክፍል ውስጥ የሚታዩት ደግሞ ችግሮች አሉ፣ ግጭቶች አሉ፣ የንብረት መውደሞች አሉ፣ ከወጣቱ ጋር ተያይዞ ማለት ነው። እና ይሄ ያሳሰባችሁና ጥናት ሰራችሁ። ጥናቱ አንድ ውጤት ላይ ያደረሳችሁ፣ rejection ወይንም በአማርኛ ስናመጣው መገፋት፣ እነዚህ ወጣቶች ተገፍተዋል ወደሚል ድምዳሜ ደረሳችሁና ስለሱ ትንሽ እንድታወሪኝ እፈልጋለሁኝ። እንዴት rejection የሚል ነገር አግኝታችኋል? መገፋት የሚል ነገር አግኝታችኋል ጥናት ውጤት ላይ እና እንዴት ልታጠኑት ራሱ ፈለጋችሁ? እንዴት ተነሳሳችሁ? ከሱም ጀምረሽ ደስ ይለኛል ብትነግሪኝ።
የአሻጋሪ consultancy ድርጅቶችን ማማከር ስራ ላይ ነው የሚሰራው። ስትራቴጂዎች እናወጣለን፣ እናሰለጥናለን። በዚህ መሀል የምናማክራቸው መስሪያ ቤቶች አሉ። እነሱ ጋር ለሰራተኞች ሲመጡ ልንቀጥር እንላለን። በዛ መሀል የምናደርጋቸው assessment ኦች ወይም ክለሳዎች ሰዎችን ለመቅጠር የምናደርገው ውስጥ ብዙ challenge ኦች እናያለን። ውጤቱ ጥሩ ይሆናል፣ ግን ደግሞ capacity ላይ ትንሽ ብቃት ላይ ችግር ሲኖር እናያለን እና ሁሌ የምናነሳው ጥያቄ ነበረ። ይሄን ነገር እስቲ ለምን አናጠናውም? ለምን አንሰራም? ሰው መጥፎ ነገር እያየ እንዴት ይገባል? መጥፎ ነገር እያየ ውድ ህይወቱን ለምን ሊሰዋ ይችላል? ለምንስ ደግሞ productive መሆን ያልቻለው ለምንድን ነው የሚለውን ያነሳሳን የነበረው እና እስቲ የወጣቱን ስነ ልቦና መጀመሪያ እንወቀው እና ለምን ይሄ ይሆናል የሚለውን ልናይ ፈለግን፣ አጠናነው። እሱም በየእምነት ቤቶች ላይ አይተነዋል። በመስሪያ ቤቶች ውስጥ፣ የግል ትምህርት ቤቶች፣ የመንግስት ትምህርት ቤቶች ላይ፣ ስራ ያላቸው ስራ የሌላቸው ላይ informal የሆነ assessment አደረገ። ምክንያቱም ወረቀትና እስክሪብቶ ይዘሽ ስትሄጂ ሌላ ስለሚሆን የተለያዩ trigger የሚያደርጉ ጥያቄዎችን እያነሳን ነበር የምንሰራው የነበረው። በኋላ ላይ ያገኘን ወደ ከ54 በላይ common challenge ኦችን አገኘን። ያው የእያንዳንዱ ሰው የግሉን፣ አዎ፣ የወጣቱ ችግር ምንድን ነው የሚለውን አገኘነው።
ችግሮች የሚባሉ የወጣቱ ችግሮች።
ያንን ስንከፍለው ግማሹ ፖለቲካዊ እንድምታ ያለው ነው፣ ኢኮኖሚያዊ እንድምታ ያለው አለ፣ ማህበራዊ እንድምታ ያለው አለ። ሌሎች ደግሞ የቱ ጋር እንክተታቸው ብለን ያጣናቸው ሌሎች ብለን ደግሞ ያስቀመጥናቸው ነበሩ። So በዛ መሀል content analysis ሰራን። እስቲ ይሄ ምን ማለት ይሆን፣ እንዲህ ሲባል ከምን መጣ የሚሉትን ነበረ በጣም deeply ስንሰራው የነበረው። ከዛ መሀል ላይ በጣም ሰፍቶ ያየነው ምንድነው? Rejection ነው ወይም I'm not good enough የሚለው ነገር አለ።
ወይንም ይሄ መገፋት ወይንም ብቁ አይደለውም
መገፋት፣ አዎ መገፋት፣ መገለል የምትይው አለ፣ ተቀባይነት ማጣት፣ እነዚህ ሁሉ አብረው ናቸው። ተሰሚነት ማጣት፣ መፈለግ፣ አለመፈለግ የወጣቱ ብለን ያገኘነው ይሄንን ነው።
የወጣቱ ችግር ሆነው አገኛችኋቸው።
ቀጥሎ ለምንድን ነው ታዲያ? ምክንያቱም እዚህ ጋር እንድንደርስ ያደረጉን ምንድን ናቸው? የተገፋ ሰው ምን አይነት ባህሪዎች ይኖሩታል ነው። በራስ መተማመኑ ዝቅ ያለ ይሆናል። በ mass ሲሆን ወይም ከሰዎች ጋር በ group ሲሆን ነው የእሱን ብቃት የምታየው እንጂ ብቻውን የዛን ሰው ብቃት አታዩም። ከዛ ባሻገር አንድ group ይፈልጋል የሚጠራለት፣ ቢያምንበትም ባያምንበትም የሆነ group ውስጥ መግባት ይፈልጋል። ራሱ ከሌሎች ሰዎች ጋር ያለው መስተጋብር ብዙ ጊዜ affected ይሆናል፣ ጥሩ አይሆንም። እነዚህን ሁሉ አገኘናቸው እና እስቲ rejection ላይ እንስራለን። Rejection ኑን ደግሞ ስናየው በድህነት ያደግነን ብዙዎቻችን ኢኮኖሚያዊ challenge አለ፣ ዘር የምንለው ነገር አለ፣ ከዛ ፈልገሽ የማታገኙ ነገር አለ። ይሄ ልጅነት ላይ አሁን በተለይ ደግሞ ቤተሰቦች ተለያይተው ሲያድጉ የሚመጣው ደግሞ ራሱን የቻለ ያለመፈለግ ስሜት አለ።
ትክክል።
ብዙዎቹ ላይ እያገኘ ናቸው ማለት ነው። ይሄ challenge በጣም አለ። አደግ ሲሉ ደግሞ teenager ላይ ሲገቡ ደግሞ የአይን ፍቅር ይጀመራል። Because ባህሪውም ወደዛ ስለሚገፋ፣ በዛ explore ወይም መፈለግ ስለሚጀመር የጾታዊ ግንኙነቶችን፣ እዛ ላይ ደግሞ የሚመጡ challenge ኦች አሉ።
ትክክል። ትክክል።
ቤተሰብ በራሱ ዱርዬ የሆኑ ልጆቼ ዱርዬዎች ሆኑ፣ ምክንያቱም ውጭ ውጭ ያሉ፣ ትምህርታቸው ዝቅ አለ የሚለው ደግሞ በደንብ ቤተሰቡን አውቃለሁ የሚለው፣ ልጆቼን አውቃለሁ የሚል ቤተሰብ ላይ ራሱ እነዚህ መገፋቶች ይመጣሉ። ልጆቹንም ይሄ ስሜትህ እኮ ከዚህ የመጣ ነው፣ ይሄ ስሜትሽ ከዚህ የመጣ ነው ብሎ mentor የሚያደርጋቸው አይኖርም። So immediately እዛ እንደ አይነት ባህሪ ሲመጣ ጎረመሱ።
የሚነግራቸው የለም።
ጉርምስና በመጥፎ መንገድ ነው የሚጠራው። ትምህርትም ዝቅ ይላል፣ ፍቅርም ይጀመራል። No የሚባሉት ነገሮች ሲመጡ reject ይደረጋል። እሱን አልፈሽ ደግሞ ስትሄጂ graduate ካረጉ በኋላ፣ ከተመረቁ በኋላ ስራ ፍለጋ ላይ 30 40 CV ዎቻቸውን በትነው 30 40ውም ሳይጠሯቸው ሲቀሩ በራሱ የሚሰጠው እንድምታ አለ። በቃ አልፈለግም፣ ብቁ አይደለሁም የሚለው ላይ።
ብቁ አይደለሁም።
ስለዚህ ምርጫው ላይ ስትሄጂ፣ የሰውየው ምርጫ ላይ ስትሄጂ ችግር ውስጥ ይገባል ማለት ነው። ለመምረጥ የሚቸገርበትን ባህሪ ታይዋለሽ። ስለዚህ እኔ ብመርጥለት ይመርጣል ራሱ መርጦ ከሚገባለት፣ ወይም አሻጋሪ የሆኑ የመፍትሄ ሀሳቦችን ከማምጣት ይልቅ ይሄ መፍትሄ ያሻግራል የሚለውን ሰው መስማት ይጀምራል። ባልሆኑ ነገሮች ውስጥ ሲወድቁ ታያቸዋለሽ ማለት ነው። So peer influence ኡም የሚመጣው የዛኔ ነው። ብዙ ነገሩ ተያይዞ የሚሄደው ከ reject ወይም ካለመፈለግ፣ ካለመገፋት፣ ከመገፋት፣ ተቀባይነት ከማጣት ጋር ተያይዞ መሆኑን ነበረ አግኝተ ነው የነበረው።
ስለዚህ ወጣቱ አሁን እንደምትነግሪኝ ከሆነ ከልጅነት ጊዜ ጀምሮ እየተገፋ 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 ብቁ አይደለሁም እያለ እንግዲህ graduate አድርጎ ስራ እስከ መፈለግና ስራም እስከ ማጣት ድረስ ይደርሳል ማለት ነው።
Yes.
ስለዚህ እስቲ ከዚህ ጋር አያይዘን እንደው አንድ ነገርም እንድታወሪኝ እፈልጋለሁ። በተለይ እኔ ብቁ አይደለሁም የሚል ሰው ውድቀት በትክክል ያጋጥመዋል ብዬ አስባለሁኝ፣ አምናለሁኝ። ምክንያቱም መጀመሪያውንም የአይምሮም ዝግጅትም የለም፣ ብቁ አይደለሁም ብሎ ነው እያንዳንዱን ነገር እርምጃውን የሚራመደው። እና ከዚህ በፊትም ስናወራ አንድ የጠቀሽልኝ ነገር አለ። ወጣቱ ወይንም ትውልዱ ብለን ማሰብ እንችላለን፣ የሆነ ነገር ይሞክራል፣ fail ያደርጋል ወይንም ይወድቃል። ከዛ በኋላ ግን fail ካረገ በኋላ ለምንድን ነው የወደቅኩት ብሎ ከመጠየቅ ይልቅ ተመልሶ ሌላ ስራ ነው የሚጀምረው። ለምሳሌ ዶሮ ማርባት ከሆነ እሱ ካልተሳካ ደግሞ ሌላ ነገር ወይ ወደ ንግድ ይገባል። ለምንድን ነው ዶሮ ማረባው ነገር ያልተሳካልኝ፣ ለምንድን ነው fail ያደረግኩት ብሎ የመጠየቅ ችግር አለ ብለሽ ስታወሪ ነበርና ይህም ከ rejection ጋር ይገናኛል፣ ከመገፋት ጋር ይገናኛል።
በጣም ይገናኛል። አዎ ይገናኛል። ምክንያቱም ብቃቴ ላይ፣ ችሎታዬ ላይ ተጠራጥሬ የምኖር ሰው ለምን እጠራጠራለሁ ስል ሰው ሁሉ ገፍቶኛል፣ ሰው ሁሉ አይቀበለኝም፣ ከኔ ደህና ነገር አይቀበልም ብሎ መጥቶ በራሱ ተነሳሽነት ስራ ስራ ብለን እንውሰደው እንደ ምሳሌ፣ ስራ ውስጥ ቢገባ fail ቢያደርግ ልክ ናቸው የሚለውን ማረጋገጫ ነው ይሄ ሰውዬ የሚያገኘው።
ትክክል።
ስለዚህ ደግሞ እንዳያየው በፍርሃት ነው የሚሄደው እንጂ በስራ ውስጥ ምን አለ መሰለሽ፣ ብዙ ጊዜ ለስኬት ነው የምንዘጋጀው። ሰዎች የሚያዘጋጁን ለምሳሌ ልጅ ሆነን ስንማር ወደፊት ልጄ በዚህ ጊዜ ደርሰሽ እባላለሁ እኔ፣ ስትመረቂ ያበሻ ልብስ አድርጌ እንደዚህ ብዬ፣ የእናቴ motivation ነው ለእኔ። ስለዚህ ሁሌ የማየው እያለፍኩ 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 እሷ እንዳለችኝ ዶክተር መሆን ላይ ነው ራሴን የማየው። እና ሄጄ ሄጄ 12ኛ ክፍል ስፈተን ማትሪክ ሳይመጣ ሲቀርና ዶክተር መሆን ሲያቅተኝ የእኔ ማንነት እዛ ጋር ይቆረጣል። ስለዚህ ለውድቀት ሳይሆን የምንዘጋጀው ለስኬት ነው። ግን everyday በየቀኑ ደግሞ በህይወታችን ውስጥ የምናገኘው ውድቀትን ነው። So ለውድቀት አንዘጋጅም ወይም ውድቀት የስኬት ጓደኛ ነው የሚለውን definition አንይዘውም።
አብረው እንደሚሄዱ።
አዎ፣ ወድቀሽ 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 ቀጥሎ ነው የምትዩ። የሁሉንም አሁን successful ወይም ተሳክቶላቸዋል የምታያቸውን ሰዎች ታሪኮች ብታይ አንድን ነገር ይዘው፣ የነብርን ጭራ አይለቁትም እንደሚባለው፣ ከተያዘ እሱን ይዘው አንለቅም ብለው በየቀኑ ይሄ fail ካደረገ ደግሞ በየትኛው መንገድ ልሂድ፣ ይሄ ከወደቀ ደግሞ በየትኛው መንገድ ልሂድ የሚሉትን አይደለም አያዩም ወጣቱ ጋር ብለሽ ስትመጪና አንድ ነገር ይጀምራሉ። በ group ጀምረው group ኡ ሲጣላ በቃ እንበተን አልተሳካልንም ነው የሚመጣው።
ሲፈርስ ይፈርሳል አብሮ።
አዎ፣ ያኛውን ፍርሃት አለ፣ ይሄም አለ። By the way ቲጂዬ፣ ልክ ይሄ overcoming rejection ማን ነው rejection ወይም መገፋት የሚለውን ነገር ካየን በኋላ ትልቅ የ youth seminar አዘጋጅተን ነበረ።
እሺ።
የወጣቶች ሴሚናር በተባበሩት መንግስታት አዳራሽ ውስጥ አዘጋጅተን ሆነ ብለን ነው ያንን የሚያደርግ ነው። የተባበሩት መንግስታት አዳራሽ ጋር ነው ካየናቸው በ training ኦቻችን በ mentorship ፕሮግራሞቻችን ልንደርስባቸው ማንችለው ወጣቱ ቶሎ ውጤት ፈላጊ ነው። መሰለፍ አይፈልግም። ደብዳቤ መጻፍ ብዙ ያሰለቸዋል። ጊዜ መጠበቅ ከምናየው ነገሮች አንጻር። ስለዚህ እስቲ የተባበሩት መንግስታት አዳራሽ ውስጥ እዚህ ካሳንቺስ ጋር ያለው ጋር ብንገባ መታወቂያ መያዝ አለባቸው፣ ሰልፍ መያዝ አለባቸው። ብዙ hassle አለው።
አዎ ተፈትሸሽ፣ አዎ
ፍተሻውን አለፍን ሲሉ ደግሞ እንደገና አለና ከዛም ረጅም መንገድ ነው የሚሄዱት። እሱንም እስቲ እንደው ለማስረጽ ፕሮቶኮል ምን ማለት ነው፣ ስርዓቶች ምን ማለት ናቸው፣ step ኦችስ እንዴት ይጠብቃሉ የሚለው እንድናይ ነው። So አምና ላይ የዛሬ አመት አዘጋጅተን ነበር overcoming rejection የሚል ሴሚናር።
እሺ።
ብዙ ነገሮች እንደውም እኛ ያላየነውን perspective ደግሞ እንድናይ ነበር ያደረገን ያንን ፕሮግራም ስናዘጋጅ። ቀጥሎ failing forward ደግሞ ብለናልን። መውደቅ የሁል ጊዜ የህይወታችን part ነው። መቅደስ እዚህ ጋር ለመድረስ ብዙ ጊዜ ወድቃለች። ትዕግስት እዚህ ጋር ለመድረስ ብዙ ጊዜ ወድቃለች። ግን ስንወድቅ የምንነሳበት አኳኋን ነው የምናይበት እይታችን ስለተቀየረን የተነሳ ነው እንጂ የደረሱብን ነገሮች እኛን መቅበር አቅቷቸው አይደለም። ስለዚህ የምንለው አለ፣ አንዳንዴ እናሸንፋለን፣ አንዳንዴ እንማራለን ነው ማለት ያለብን እንጂ አንዳንዴ እናሸንፋለን እንሸነፋለን የሚለውን አይደለም። እንማራለን የሚለውን ወጣቱ ውስጥ እንዲገባ ነው የምንፈልገው እዚህ ላይ። እና failure ንም ከዚህ አንጻር ነው ወጣቱ የሚያየው። አሁን ማትሪክ ወደቀ፣ በቃ ህይወት አለቀ። ድጋሜ ተጀምሮ ተምሮ ድጋሜ ሊመጣ እንደሚችል አያውቀውም። ንግድ ውስጥም ስንገባ ከሰርን በቃ አለቀ ከስረናል ነው እንጂ እስቲ ድጋሚ ቅድም ያደረግነው ምንድን ነው፣ አሁን ደግሞ በተለየ መንገድ ምን እንስራ የሚለውን assessment ውስጥ እንዲገቡ እንፈልጋለን እኛና ሳይገቡ ሲቀሩ ነው የሚመጣው። ይሄ የውድቀትን ትርጉም ነው ልንቀይርላቸው የፈለግነው። እንደዛም ነው የሰራን ያለ ነው።
የመጨረሻ ጥያቄ የሚሆነው የሚፈልገውንና የሚያውቅና መብትና ግዴታውን ለይቶ ደግሞ ጠንቅቆ የሚያውቅ ትውልድ ያስፈልገናል፣ እዛ ላይ በጣም መስራት አለበት ብለሽኛል። እና እንግዲህ አሁን ያው እኔ እንደ ምክክር አገልግሎት ላይ ስለምሰራ እንደ ባለሙያነቴ አእምሮ ውስጥ አንድ ጥያቄ ተፈጠረ። ማለት የኋላ ታሪክ ካለ፣ ማለት የኋላ መገፋት ካለ፣ ዛሬ ላይ ከኋላ ሳንጀምር የኋላ ችግራችንን የኋላ ውድቀታችንን መስራትና መፈተሽ ሳንጀምር ዛሬ ላይ መስራት አንችልም ብዬ አስባለሁኝ። እኔ በእርግጥ ስሰራ የኔ orientation past ነው፣ ወደኋላ በጣም ይሄዳለሁኝ ማለት ነው። እና እንዴት ነው መብትና reject ተደርጎ መጥቶ ተገፍቶ ከልጅነቱ ጀምሮ፣ ወይም እኔ እንደምለው የመዳሊያ ልጅ ተብሎ የመዳሊያ ልጅ የምላቸው ልጆች አሉ። ምክንያቱም አንደኛ እስከወጣ ድረስ ጥሩ ባህሪ እስካሳየ ድረስ ነው ቤተሰቡ ትኩረት የሚሰጡት። ስለዚህ የመዳሊያ ልጅ ሜዳሊያውን ማምጣት አለበት ለቤተሰቡ። እንደዛ ሆኖ ወይ አድጎ ሊሆን ይችላል ወይ reject ተደርጎ ሊሆን ይችላል። በዚህ ሁሉ ውጣ ውረድ መጥቶ እንዴት ነው መብትና ግዴታውን ማሳወቅ ይቻላል ብለሽ ታስቢያለሽ ወይ? ወይም ምን ማድረግ አለብን ብለሽ ታስቢያለሽ?
አንድ ሰው አሞት ሆስፒታል ሲሄድ immediately መድኃኒት አይታዘዝለትም። ራሱን የቻለ ምርመራዎች ያስፈልጉታል። የቱ ጋ ነው በሽታው የጀመረው ምንጩ የሚለው ነገር መታወቅ አለበት።
ትክክል።
እንደ ምንጭ ደግሞ ያው የእናንተ ሙያ ያለ ራሱን የቻለ ወደኋላ ሄዶ ሊያክመው የሚችለው ነገር አሁን እንደ fancy የምናያቸው profession ኦች አሉ እኛ ሀገር ላይ። ለምሳሌ አሁን እንዳልሽ ማማከር፣ psychological ይሄ psychosocial support ማግኘት፣ ምን ገና በልተን ሳንጠግብ ምን ይሰራል የሚባል ነገር አለ። ግን በልቶ ለመጥገብ ምናልባትም solution ይሆን ይሆናል እና ያለ ነገር አልተፈጠሩም እነዚህ ነገሮች። መሰራት ያለባቸው ነገሮች ሰፋፊ ናቸው በጣም።
ትክክል።
ስለዚህ እንዴት ምን ይሰራ ሲባል source ኡን ማወቅ የመጀመሪያው ነው።
በራሱ የማይተማመን ትውልድ ካመጣን፣ ቀጥሎ ደግሞ ባለመተማመኑ በሆኑ ደግሞ ነገሮች እየተገፋ እየገባ እያለቀ ያለ ወጣት ካለ ለምን ብሎ የሚጠይቅ አካል ያስፈልጋል።
ትክክል።
እንዴት እንፍታው የሚለው ደግሞ ሁለተኛው መፍትሄ ይሆናል። ምክንያቱም እንዲህ ስለሆነ በቃ ይሁን የሚባል መኖር የለበትም። ተንጋዶም ቢምጣ ተቀጥ ብሎም ይምጣ መስተካከል ያለበት ነገር አለ። ስለዚህ የ mentorship ፕሮግራሞች ሊኖሩ ይገባል። የህይወት ክህሎቶችን ብዙ ጊዜ hard skill ኡ ነው የምንማረው እኛ፣ soft skill ኡን አንማርም። እኔ በ high school ላይ ባሉት ወይም ዩኒቨርሲቲ ላይ ሄደን በምንሰራበት እንዴት ቀጥቅጠው አጥንተው ማምጣት እንዳለባቸው እንጂ በመሀል ፍቅር ይዟቸው እምቢ ቢባሉ እንዴት ነገሩን handle ማድረግ እንዳለባቸው awareness ኡ ሊኖር ደግሞ ግድ ይላል። ሁሉም አልፎበታል። ሁሉም ግን share እያደረገ አይደለም ከቤተሰብ ጀምሮ። በዚህ ውስጥ ሚዲያዎችም እንደው አይናቸውን ወደዚህ ትውልድን ማዳን የሚለው እንደው ሀገሪቱም ትኑር የሚለው ነገር ላይ ከመጣ ሰፍቶ ሊሰራበት የሚገባው በጣም ሰፋ ያለ ስራ አለ። Soft skill ላይ፣ እነዚህ የህይወት ክህሎቶች ላይ መማር ያሉብን ነገሮች አሉ። ድሮ ደብቀው እናቶቻችን የሚነግሩንን ነገሮች እኔ አሁን ለልጆቼ ለመንገር እንዴት ነው የምነግረው ይጨንቀኛል። ብዙም ደግሞ ሰው ገንዘቡ እንዴት ይምጣ የሚለው ላይ ነው focus እያደረገ ያለውና ካልሆነ source እያገኙት ነው፣ ባልሆነ መንገድ እየሄዱብን ነው። ቀድመውናል በብዙ ነገር፣ በመጥፎ ነገር ሄደዋል። አብዛኛው ወላጅ share እንደሚያደርገን ከሆነ። ስለዚህ ብዙ መሰራት መፍትሄ ያለ ብለን የምናስብ ከሆነ awareness ኡን በደንብ አውቆት መነሻው የቱ ጋ ነው፣ እንዴት ይስተካከል የሚለው ላይ በደንብ እንረባረብ አለበት።
ስለዚህ አይምሮ ላይ መሰራት አለበት፣ አመለካከት ላይ፣ አስተሳሰብ ላይ ነው የምትይው።
መካሪዎች መብዛት አለባቸው። ከቤተሰብ ጀምሮ ማህበረሰብ ላይ፣ በመንግስት ደረጃ፣ በተቋማት ደረጃ ሚዲያውን በጣም ሰፊ ነው። እዛ ላይ ብዙ ነገሮች መሰራት አለባቸው ብዬ ነው የምገምተው ማምነውም።
ትክክል ትክክል። እንደሱ ስትይ ምን አስታወስሽኝ? ትንሽ ቆይቷል፣ ግን ከረጅም ዓመት በፊት አንድ እንደዚህ መንግስት ተቋም ውስጥ የሚሰራ ሰው እንዲህ ለማግኘት ለስራ ጉዳይ ሄጄ የአይምሮ ጤና ላይ እንደምሰራ ስነግረው እና መሰራት እንዳለበት ነው ሀሳብ ያቀረብኩትና አሁን ስላነሳሽው ነው ሀሳብ ማነሳው። በጣም ሀገሪቷ ብዙ ችግር አለባት። የዳቦ ችግር አለ፣ የኢኮኖሚ ችግር አለ፣ የመሰረተ ልማት ችግር አለ እና ወደዚህኛው ወደ አይምሮ ላይ ወደ አመለካከት ላይ መስራት በጣም ጊዜ ይወስዳል የሚል አይነት ነገር ነው መልስ የመጣልኝና ምናልባት ግን እውነቱ አፍጥጦ የመጣ ይመስለኛል ብዬ አስባለሁኝ።
አዎ በትክክል በትክክል ምሳሌ ማድረግ እንችላለን። አሁን የወጣቶች ፈንድ ተብሎ የተለቀቀ ገንዘብ ነበረ።
ትክክል።
ብዙውን ጊዜ በሪፖርት ደረጃ ስትሰሚ fail አድርገዋል ያደረጉ አሉ፣ የተሳካላቸውም አሉ። በዛ መሀል ግን እንዴት የህይወት ክህሎቱን ሳያውቅ conflict እንዴት resolve ይደረጋል፣ communication፣ ይሄ ቢዝነስ ወይም በስራ ላይ ያሉ communication ኖች ምን አይነት ናቸው፣ እንዴት ብንወድቅ እንዴት መነሳት እንችላለን የሚሉትን በደንብ ሳናስገባ ስንቀር ገንዘቡ ብቻ መጥቶ የገንዘቡ አጠቃቀም በራሱ እንኳን ልንሰጠው የምንችለው ነገር ሊኖር ይገባል እና ሳይሆን ሲቀር ያልተዘጋጀ አይምሮ ላይ invest ማድረግ ወይም ዳቦ ብትሰጪው ነገ ዳቦ እንዴት አባባል አለ እኮ፣ አሳን ከምሰጠው እንዴት አሳን ማስገር እንዳለበት ባስተምረው የቀለለ ነው የሚለው ነገር ያስፈልጋል እና የአእምሮ ዝግጅትነት እዛ ድረስ ይደርሳል።
መነሳት እንችላለን። መልካም። መቅደስ ገብረወልድ የአሻጋሪ consultancy ድርጅት ባለቤት እንዲሁም ደግሞ strategic management consultant ወይንም ደግሞ advisor እንዲሁም ደግሞ አሰልጣኝ እዚህ ስቱዲዮአችን ድረስ ተገኝተሽ በተለይ ደግሞ በወጣቶች ላይ በምትሰጪው ስልጠና consultancy የማማከር ስራ እኔም አውቀዋለሁ። እዚህ ድረስ መጥተሽ ለሰጠሽን ለአስተማርሽን ልምድሽ እጅግ አድርጌ አመሰግናለሁኝ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።